ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጻድቁ አባታችን አቡነ እስትንፋሰ ክርስቶስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 9 ያለ ደም መፍሰስ ታማኝ የሆነ ቅዱስ አባት አባ ብንያሚን በሰማዕትነት አረፈ። ይህም ቅዱስ ከደቡባዊ ግብፅ ከእስሞናይን አውራጃ የተገኘ ሰማዕት ነው። ለአንድ ባለጸጋ በጅሮንድ ሆኖ ሲያገለግል በንጽህናውና በቅድስናው በሁሉ የተመሰገነና የተወደደ ሆነ። የባለጸጋው ሚስት እጅግ የምትወደውና የምትተማመንበት ሆነች። በአሚን ግን የዚህን ዓለም ፍጻሜ ባሰበ ጊዜ የባለጸጋውን አገልግሎት ትቶ ገዳም ገብቶ መነኮሰ። ባለጸጋውና ሚስቱም ትቷቸው ስለሄደ እጅግ አዝነው ወደ ገዳሙ በመሄድ እንዲመለስ ለመኑት። አባ ብንያሚን ግን እኔ ራሴን ብፅዕት አድርጌ ለእግዚአብሔር ሰጥቻለሁ አላቸው። ከዚያም በኋላ አባ ብንያሚን ጽኑ በሆነ ተጋድሎ በመኖር እግዚአብሔርን አገለገለ። ከዚያም በኋላ ክብር ይግባውና ስለ ጌታችን ስለ ስሙ ክብር ደሙን ሊያፈስ ሥጋውንም ለሞት አሳልፎ ሊሰጥ ወዶ ወደ ከሃዲው የአንድነው ከተማ ገዢ ዘንድ ሄደ። በዚያም ብዙ ሰማዕታትን ይዘው ሲያሰቃዩቸው ተመለከተ። አባ ብንያሚንም የጌታችንን አምላክነት በከሃዲያኑ ፊት በመመስከር ስቃይን ተቀበለ። ስጋውን በእሳት ለበለቡት፣ ሕዋሳቱን ሰነጣጥቀው ከመንኮራኩር ውስጥም ጨመሩት። ዳግመኛም በእሳት በጋሉ ብረቶች አቃጠሉት። ከእነዚያም ጽኑ ማሰቃያዎች ውስጥ አንዱ ብቻ ሰማዕቱን ለሞት ባደረሰው ነበር። ነገር ግን ጌታችን ከመከራዎቹ ሁሉ ፍጹም ጤነኛ እያደረገ ያለምንም ጉዳት ያስነሳው ነበር። አባ ብንያሚንም እንደዚሁ እየተሰቃየ ሳለ ጣዖት የሚመለክባቸው ዓመታት አለፉና ጻድቁ ንጉሥ ቆስጠንጢኖስ ነገሰ። እርሱም ከሃዲው ንጉሥ ዲዮቅልጥያኖስ ጌታችንን በማመናቸው ብቻ ያሰራቸው ሰማዕታት ሁሉ እንዲፈቱ አደረገ። በዚህም ጊዜ ጌታችን ለአባ ብንያሚን ተገለጠለትና ከሰማዕታት ጋር እንደደመረው ነገረው። ጻድቁ ንጉሥ ቆስጠንጢኖስም ከእነርሱ በረከትን ይቀበል ዘንድ 72 እስረኞች የነበሩን ወደ እርሱ ሲያስመጣቸው አንዱ አባ ብንያሚን ነበሩ። እነ አባ ኖብም በዋነኛነት ይጠቀሳሉ። አባ ብንያሚን ከዚህ በኋላ ከእስሞናይን አውራጃ ውጭ ባለች ገዳም ውስጥ የሚኖር ሆነ። ጌታችንም የመፈወስ ጸጋ ሰጥቶት ብዙዎችን የሚፈውስ ሆነ። የአባ ብንያሚን ዜናው በሁሉ ዘንድ ስለተሰማ ብዙዎች ወደ እርሱ ይመጡ ጀመር። በዚህም ወቅት ለሮሙ ንጉሥ ሚስት ለንግስቲቱ የዮሐንስን ራእይ የሚተረጉምላት አንድ ደገኛ ዲያቆን ከእርሷ ዘንድ ነበር። ከንጉሱም ሹሞች ውስጥ አንዱ በዲያቆኑ ቀንቶ ወደ ንጉሱ ዘንድ በመሄድ ንጉሱ ሆይ፣ ይህ ዲያቆን የዮሐንስን ራእይ በመተርጎም እያመካኘ ከእመቤቲቱ ንግስት ጋራ ይተኛል ብሎ በሐሰት ተናገረ። ንጉሱም ወሬውን አምኖ ወደው ያንን ደገኛ ዲያቆን ከነራዩ መጽሐፍ አስወሰደው። በባህር ላይ እንዲጥሉትም አዘዘ። ጭፍሮቹም ዲያቆኑን በጀልባ ጭነው ወስደው ወደ ባህር ወረወሩት። ነገር ግን ወዲያው ብርሃንን የለበሰ ሰው ከሰማይ ወርዶ ያንን ዲያቆን ከመጽሐፉ ጋር ነጥቆ ወስዶ ከአንዲት ደሴት ላይ አኖረው። ጭፍሮቹም ይህንን በግልጽ ያዩ ስለነበረ እጅግ ተደንቀው ተመለሱ። ነገር ግን የሆነውን ለማንም አልተናገሩም። ንግስቲቱም በዲያቆኑ ላይ የተደረገውን በሰማች ጊዜ እጅግ አዘነች። በእርሷም ላይ ዱዬ ጸናባትና ባለመድኃኒቶቹም ሆኑ ጥበበኞች ማንም የሚፈውሳት ታጣ። አንድ ሰው ወደ ግብፅ ገዳማት ብትሄድ እንደምትድን ነግሯት ሄደች። ብዙ ገዳማትንም እየተዘዋወረች ብትሳለምም መዳን ግን አልቻለችም። ወደ አንድና ከተማ በደረሰች ጊዜ ስለ መምጣቷ የሀገሩ መኳንንት አደነቁ። እርሷም ችግሯን ሁሉ ስትነግራቸው መኳንንቱም ወደ ቅዱስ አባ ብያሚን ዘንድ እንድትሄድ መከሯትና በመርከብ አሳፈሯት። ንግስቲቱም አባ ብያሚን ወዳለበት ገዳም በደረሰች ጊዜ ልጆቹ አባ እነሆ ንግስቲቱ ወደ አንተ መጥታለች፣ ከአንተም ልትባረክ ትሻለች ሲሉት እርሱም እኔ ከምድር ንግስት ጋር ምንም ጉዳይ የለኝም በማለት ከበዓቱ መውጣትን እምቢ አለ። መነኮሳት ልጆቹም ወጥቶ እንዲያናግራት ብዙ ቢለምኑት ወጥቶ አገኛት። ንግስቲቱም ባየችው ጊዜ ከእግሩ በታች ወድቃ ሰገደችለት። አባ ብያሚንም በላይዋ ላይ ከጸለየላት በኋላ ቅባ ቅዱስን ቀባት። በዚያም ጊዜ ወዲያው ዳነች። አባ ብያሚንም ንግስቲቱን ንጉሱ ባልሽ ከባህር ባሰጠመው በዚያ ዲያቆን ምክንያት ይሄ ሁሉ መከራ እንደደረሰብሽ እወቂ። እርሱ ግን በአንድ ደሴት ውስጥ በሕይወት ይኖራል። የአቡ ቀለሞሲስ ዮሐንስ መጽሐፉም ከእርሱ ጋር አለ በማለት ድብቅ ምስጢሯን በግልጽ ነገሯት። ንግስቲቱም ይሄንን ስትሰማ እጅግ አደነቀችና ደስ አላት። ያ ዲያቆን በሕይወት ስለመኖሩና እርሷም ከደዌዋ ስለመዳኗ ለቅዱስ አባ ብያሚን እጅ መንሻን ብዙ ገንዘብ አቀረበችለት። ነገር ግን አባ ብያሚን ከነዋየ ቅድሳት በቀር ምንም ገንዘብ አልተቀበላትም። ከዚያም በኋላ እግዚአብሔርን እያመሰገነች ወደ ሮሜ አገር ተመልሳ በእርሷ ላይ የሆነውን ሁሉ ወደ ባህር ስላሰጠሙት ዲያቆን በሕይወት መኖር ለንጉሱ ባሏ ነገረችው። እርሱም ይህንን ነገር ሰምቶ እጅግ አደነቀ። ይፈልጉትም ዘንድ መልእክተኞችን ላከ። መልእክተኞችም በደሴቱ ውስጥ በሕይወት ከመጻሕፍቱ ጋር አገኙት። ተመልሰው ለንጉሱ ነገሩት። ንጉሱም በብዙ ምልጃና ወደ እርሱ ተመልሶ ይመጣ ዘንድ ለመነውና ዲያቆኑ ተመለሰ። ንጉሱም ዲያቆኑን ባየው ጊዜ ወድቆ ሰገደለትና በአንተ ላይ ስላደረኩት ነገር ሁሉ ይቅር በለኝ አለው። ከዚያ በኋላ በክብር ከፍ ከፍ አደረገው። ዲያቆኑም ከዚያ በኋላ በሮሚ ሀገር ላይ ኤጲስቆጶስነት ተሾሞ ያንን የዮሐንስ አቡቀለምሲስን ራእይ ተረጎመው። ቅዱስ አባ ብያሚንም በታላቅ ተጋድሎ ከኖረ በኋላ መልካም ተጋድሎውን ፈጽሞ በዚህች ዕለት በሰላም አረፈ። ከቅዱስ ሥጋውም ብዙ ድንቅ ድንቅ የሆኑ ታምራት ተፈጽመው ታዩ። በቀናች ሃይማኖት ጸንቶ ወደ ቤተ ክርስቲያን ሄዶ በስሙ የሚለምን ሁሉ የለመነው ፈጥኖ ይሆንለታል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ዳግመኛም በትናንትናው ዕለት ታኅሳስ 8 ቀን የአቡነ እስትንፋስ ክርስቶስ የልደታቸው መታሰቢያ በዓል ነው። ታሪካቸውን ከዛሬው ከወርሃዊ በዓላቸው ጋር እናየዋለን። አቡነ እስትንፋስ ክርስቶስ አባታቸው መልክዓ መክሩ፣ እናቱ ወለተ ማርያም ይባላሉ። የተወለዱበት ልዩ ቦታው ወሎ ክፍለ ሀገር ዳውንት ነው። በተወለዱ ዕለት ተነስተው በእግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸው ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸውም ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው በ5 ዓመታቸው የቅዱሳት መጽሐፍት ቃላትን ብሉያትንና ሐዲሳትን ድርሳናትንም ጠንቅቀው አውቀዋል። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዓ ደብረ ሐይቅ ገዳም ሄደው ከባህር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባህሩን አሻገራቸው። ወደ ቤተ ክርስቲያንም ገብተዋል። ለ3 ዓመታት ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃንም በመቅዳት ለአባቶች መነኮሳት ምግብ የሚሆናቸውንም አሳ ከባህር ውስጥ በማምጣት አገልግለዋል። አባታችን እስትንፋስ ክርስቶስ 40 መዓልትና 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ 10ሩን ቃላት ኦሪትና 6ቱን ቃላተ ወንጌል በውስጣቸው የተጻፈባቸውን ሁለት ጽላቶችን ሰጥቷቸዋል። አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽድን ወይራንና ግራርን ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አድርሰዋል። ስንዴውን ለምስዋዕት ወይኑንም ለቁርባን በታምራት አድርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተልኮ መጥቶ አባታችን በዳመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቆማቸው። ጌታንም በቅዱሳኑ ሁሉ እንዲባርኩ ካደረጋቸው በኋላ መልአኩን ወደ ተወለዱባትና ወደ ኖሩባት ቦታ ወደ ኢየሩሳሌም አድርሰው ብሎት ኢየሩሳሌምንም አሳልሞ ሀገራችን መልሶ አምጥቷቸዋል። አባታችን ሁሉንም የኢትዮጵያዊ ቅዱሳት ገዳማትን ተዘዋውሮ ሲጎበኙ በሕይወተ ሥጋ የሌሉት የገዳማት ቅዱሳትን ሁሉ በአካል ይገለጡላቸው ነበረ። ጎጃም ውስጥ እያስተማሩ እያጠመቁ የታመሙትንም እየፈወሱ የዕውራንን ዓይንንም እያበሩና ሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየው የምህረት ቃል ኪዳን ተቀብለዋል። ከ9 ዓመት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ ሆይ ኢትዮጵያና ሕዝቦቿን ምሬልሃለሁ፣ ከዚች ባህርም ውጣ በማለት በሞት የሚያርፍበትንም ቦታ ነግሯቸዋል። ጻድቁ ወደ ደብረ አስጋጅ በሚሄዱበትም ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዥሻለሁ፣ ለመስፍን ኢያሱ በገባኦን እንደቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገዝተው ፀሐይን አቁመዋል። አቡነ እስትንፋሰ ክርስቶስም ደብረ አስጋጅ ሲደርሱ ፀሐይ አፍ አውጥታ አቡነ እስትንፋሰ ክርስቶስ ወይ እገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏትም ጊዜ ጠልቃለች። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። በአምላክ ልቦና የሚገኝ፣ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ፣ በቅዱስ ሚካኤልና በቅዱስ ገብርኤል ልቦና የሚገኝ እንደ መልክዓ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩም ጊዜ እልፍ ነፍሳትን ከሲኦል ያወጣሉ። ጸሎቷም የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎቹ የተቀበሉትን ጽዋተው መከራዎች ሁሉ ታዘክራለች። በእያንዳንዱ ክፍልም የጸሎት ማሰረጊያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይህችን የአቡነ ንስሐ የገባ ኃጢአተኛ ሰውስ እንኳን ቢሆን ይህችን የአቡነ እስትንፋሰ ክርስቶስ ጸሎት በጸለይም ጊዜ 1000 ነፍሳትን ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸዋል። እያንዳንዱን የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች መከራዎቹንም የምታዘክረውን ይህችን በአምላክ ልቦና ያለች ግሩም የሆነች ጸሎት ነፍሳትን ከሲኦል አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያትን አያያትም። ጻድቁ ታኅሳስ 9 ቀን ተወልደው ሚያዝያ 9 ቀን በታላቅ ክብር አርፈዋል። የአቡነ እስትንፋሰ ክርስቶስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።